የአማዞን የዝናብ ደን ከዓለም ኦክሲጅን 20% ያህሉን ያመርታል። አዎ ሰምታችኋል፣ 20%ቱን ያህል። የአማዞን የዝናብ ደን በምድር ላይ ካሉ ጥንታዊ ሞቃታማ ደኖች አንዱ ሲሆን ቢያንስ ከ55 ሚሊዮን ዓመታት በፊት እንደተፈጠረ ይገመታል። በዘጠኝ የደቡብ አሜሪካ ሀገሮች ይዘልቃል። እነርሱም ብራዚል፣ ፔሩ፣ ኮሎምቢያ፣ ቬኔዙዌላ፣ ኢኳዶር እና ቦሊቪያ፣ ጉያና፣ ሱሪናሚ እና የፈረንሳይቷ ጉያና ናቸው። የአገሬው ተወላጆችም እዚህ ለሺህ ለሚቆጠሩ ዓመታት ሲኖሩ ቆይተዋል። ስራቸውም በአሳ በማጥመድ፣ በእርሻ እና በደን ሀብቶች ላይ የበለጸጉ እና የላቁ ማህበረሰቦችን ገንብተዋል። የአማዞን የዝናብ ደን በዋነኝነት የሚገኘው በደቡብ አሜሪካ ሲሆን ብራዚል 60% ያህሉን ትይዛለች። ከ5.5 ሚሊዮን ካሬ ኪሎ ሜትር በላይ የሚሸፍን ሲሆን ይህም በምድር ላይ ትልቁ የዝናብ ደን ያደርገዋል። አማዞን ከዓለም ኦክሲጅን 20% ያህሉን ያመርታል። ይህም የምድር ሳንባ የሚል ስያሜ አስገኝቶለታል። ሳይንቲስቶች በቅርቡ ከአማዞን በታች የሚፈስ ወንዝ እንዳለ ደርሰውበታል። የአማዞንን ወንዝ ያህል ርዝመት እንዳለውም ይነገርለታል። ባዮሎጂስቶች በምድር ላይ ከሚታወቁ ዝርያዎች መካከል አንድ አስርቱ እዚህ እንደሚኖሩ ይገምታሉ። ይህም ጃጓሮችም፣ ሮዝ የወንዝ ዶልፊኖች፣ ስሎዘኖች እና በሺዎች የሚቆጠሩ እጽዋቶች ዝርያዎችንም ያካትታሉ። በአማዞን ደን ውስጥ ከሚኖሩ አስፈሪ እንስሳቶች መካከል አንደኛ black caiman እስከ 20 ጫማ የሚረዝመው በአማዞን ውስጥ ካሉ ትላልቅ አዳኞች አንዱ ነው። ትልልቅ እንስሳቶችንም እንደ ጃጓር ያሉ እንስሳቶችን እና አንዳንድ ጊዜ ሰዎችንም እንደሚያጠቃ ይታወቃል። ሁለተኛ፣ giant centipede። የአማዞን ግዙፉ centipede ከ12 ኢንች በላይ ሊረዝም ይችላል። ነፍሳትን፣ ትናንሽ ተሳቢ እንስሳቶችን እና ወፎችንም ጭምር ያድናል። ሶስተኛ፣ ፒራና። በዓለም ላይ በሹል ጥርሳቸው እና በኃይለኛ አመጋገብ ባህሪያቸው ይታወቃሉ። ቀይ ሆድ ያላቸው ፒራናዎች በጣም የሚያስፈሩ ናቸው። እንስሳትን በፍጥነት ስጋቸውን መንቀልና መዘነጣጠል ይችላሉ። አራተኛ፣ bullet ant። ከማንኛውም ነፍሳት በጣም የሚያሰቃይ መውጊያ ስላለው በጣም አስፈሪ ያደርገዋል። እንደተተኮሰባችሁ ያህል እንዲሰማችሁ ያደርጋችኋል። ለዚህም ነው ስሙ እንደዚህ የሆነው። አምስተኛ፣ poison dart frog። ትንንሽ ቢሆንም ገዳይ ናቸው። ደማቅ ቀለም ያለው ቆዳ ስላላቸው አዳኞቻቸውን ለመግደል የሚያስችል በቂ መርዝ ያመነጫሉ። የአገሬው ተወላጆች ቀድሞ በአደን ላይ ያሉ መርዛቸውን በተርጓሚ ቀስቶች ላይ ይጠቀሙት ነበር። ውድ ቤተሰቦች፣ የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ቪዲዮውንም like እያደረጋችሁ ለዚህ ቻናል ያላችሁን ቤተሰባዊነት ግዴታ እየተወጣችሁ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩ።